እንደምን ዋላችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ያው እኔ እንኳን ብዙ የምለው ነገር የለኝም። በመጀመሪያ ይሄ በእኔ ላይ የተፈጠረው ድንገተኛ ሕመም ሲከሰት እኔ እንደዚህ አይነት ፕሮግራም በዚህ አይነት መንገድ እንዲሆን ፈጽሞ አልፈለኩም። በጊዜው የነበሩ ጓደኞችም ይህን እንዲያስተባብሩ ሲነሱ ፈቃደኛ አልነበሩም። እነሱም ያውቃሉ። ያው እንግዲህ የሚሆነው ነገር እንዲሆን ብቻ በጸሎት ሁሉ ሰው እንዲያግዘኝ ነው ያሰብኩት። የፈለግኩትን ነገር እሱ ነበረ። ግን ከጸሎት ባሻገር እንደ አቅማችን እኛ መሄድ ባለብን መንገድ መሄድ አለብን በሚል ትልልቅ ሰዎች፣ ከፍተኛ የሆነ የስራ ክብደት ያለባቸው ሁሉ ስራቸውን ትተው የእኔ ጉዳይ አሳስቧቸው፣ ጓደኝነት፣ ወንድምነት፣ ልጅነት አስገድዷቸው ከጸሎት ባሻገር በዚህ ደረጃ ምዕመናንን በማስተባበር እያገዙኝ ያሉ፣ እስካሁን እየደከሙ ያሉ ወንድሞች አሉ። እነሱን ያው እግዚአብሔር ዋጋቸውን እንዲከፍልልኝ እንድትጸልዩላቸው ለማሳሰብ ነው። እናንተም ታስቡታላችሁ፣ ግን እኔ ከእኔ እንዳይቀር እኔ ለመናገር ያክል ነው። ሌላው ያው ይሄን ከሰማችሁ ጀምሮ የምታውቁኝም የማታውቁኝም ሰዎች በሚገርም ሁኔታ በግልም ማንተዋወቅ ሰዎች፣ በመድረክም በአጋጣሚ ያልተገናኘን ሰዎች ሁሉ የአንድ የቤተ ክርስቲያን ልጅ ሕመም የእኛም ሕመም ነው፣ የእኛም ችግር ነው በማለት በሚገርም ሁኔታ በማስተባበር በመተባበርም አሁን የደረሰበት ደረጃ ላይ እንዲደርስ ቢያንስ ያው የታሰበው ነገር እንዲሆን ተስፋ የሚጣልበት እንቅስቃሴ መደረሱ ለእኔ በጣም ኩራት ነው። ምክንያቱም ከዚህ በላይ ማገልገል አለ ነበረብኝ፣ አላገለገልኩም። ህዝቡ በሚወደኝ ልክ አላገለገልኩትም። ሳላገለግለው የወደደኝ ህዝብ ነው ብዬ ራሴ እንድጸጸት አድርጋችሁኛል እና ለዚህም ሁሉንም በየአቅሙ የደከመውን ሁሉ አመሰግናለሁ። ሌላው እንግዲህ ከዚህ በኋላ የመሄጃ ጊዜ እየደረሰ ስለሆነ ዋናው ትልቁ ነገር ጸሎት ነው። እስካሁንም ድረስ ሐኪሞች በነገሩኝ አግባብ በዚህ ደረጃ በእናንተ ፊት ቆሞ ይህን መልእክት መናገር የማይቻልበት ነበረ። የእናንተ ጸሎት ነው በዚህ ደረጃ ቆሜ ይህን መልእክት እንዳስተላለፍ አብሬያችሁ በሰዓት እንድገኝ ያደረገኝ እና ጸሎቱ ትልቅ ነገር ስለሆነ እንድትጸልዩልኝ፣ ጸሎታችሁ እንዳይለየኝ ለማለት ነው። አጠቃላይ እኔ በእውነት ስም ብጠራ ብዘረዝር አልችልም። በጣም ብዙ የቤተክርስቲያን አስተዳዳሪዎች ወንድሞች፣ አባቶች፣ ብዙ ሊቃውንት ወንድሞቼ፣ ጓደኞቼ፣ መምህራን በጣም በጣም ከሚገባው በላይ ደክማችኋል። ድካማችሁ እግዚአብሔር ይቁጠርላችሁ። እኔም ደግሞ ታዛ ደርሼ የታሰበው ነገር ሆኖ እናንተም ድካማችሁ ዋጋ አልባ ሳይሆን እኔም ደግሞ መጥቼ ተመልሼ መጥቼ እንዲህ ነበርኩ ብዬ እንዳገለግላችሁ አሁን ትንሽ የሀዘን ድባብ በሚታይበት ግንኙነት የተገናኘ ነው። በቀጣይ በደስታ ተገናኝተን ደግሞ እግዚአብሔርን በጋራ እንድናመሰግን ይፍቀድልን። አመሰግናለሁ።
መምህራችን እንግዲህ ፈጽሞ ምሕረት ይላክልዎት። መገኘታቸው አሁን ላሉት ነገር ነው። አንዳንዶቹ ያሉበትን ሁኔታም ስለማታውቁ የምትጨነቁም ስላላችሁ፣ የምትጠይቁም ስላላችሁ በቃ ያሉበት ሁኔታ ይኸው ነው። እንግዲህ በዚህ ደረጃ መሆናቸው ለምንሰራው ስራ ትልቅ እገዛ አድርጎልናል። ቀድመን ስራ መጀመራችን እየተንቀሳቀሱ ነው ያሉት፣ እየሄዱ እየመጡ ነው ያሉት። አሁን የጉዞ ጣጣም ራሳቸው ነው እያስፈጸሙ ያሉት። እንደዚህ ባይሆኑ ኑሮ፣ አልጋ ላይ ሆነው ቢሆን ኑሮ ምን ያክል ዋጋ እንደሚያስከፍል አስቡት። እና እንግዲህ እግዚአብሔር የተመሰገነ ይሁን። ሌላ አንልም። ምሕረት ይላክላቸው።
ክቡራን አባቶቼ፣ በዚህ ስፍራ የተገኛችሁ የእግዚአብሔር ቤተሰቦች ሁላችሁም እንደምን አላችሁ? አሜን። አምላካችን እግዚአብሔር ለበጎ ሀሳብ ለበጎ ነገር ስለሰበሰበን ስሙ ለዘላለም የተመሰገነ ይሁን። መሽቷል። ቀድማችሁ የገባችሁ እንደሚደክማችሁም ስለማስብ ብዙ አልናገርም። የሰበሰበን አንድ ነገር ነው። ያውም ደግሞ የኤፍሬም ሲሆን በጣም ትልቅ ይሆናል ነገሩ። ቤተክርስቲያን መምህራን አምጠው የወለዷት፣ አሁንም ቢሆን መምህራን ሁልጊዜም አዝሏት ተሸክሟት የሚኖሩ ብላቴና ናት። ቤተክርስቲያን ሲባል ሌላ ነገር አይደለም። የመምህራን ልጅ ወይም ደግሞ መምህራን ተጨንቀው የሚወልዷት፣ ድርሰት ቢደርሱላት፣ መጽሐፍ ቢጽፉላት፣ ምስጢር ቢያመሰጥሩላት፣ በቅኔ ቢያሳምሯት መምህራን ናቸው። ሌላ ምንም የላትም። ቤተክርስቲያን ስትባል እንደዛ በመንፈሳዊ ሕይወትም እንድትከብር እንድታጌጥ የሚያደርጓት መምህራን ናቸው። ያለ መምህራን የኖረች የምትኖርም ቤተክርስቲያን ፈጽሞ ልትኖር አትችልም። በእግዚአብሔር መንግስት ዘንድ መምህራንን አስቀድማ የእግዚአብሔር መንግስት የምትወርስ ናት የክርስቶስ ቤተክርስቲያን ማለት። እኔ በበኩሌ ቤተክርስቲያን ለመምህራን ደሞዝ ከፍላ አታውቅም ብዬ አምናለሁ። ይሄንን የምለው ለምንድን ነው? እንዲያው ምን ነው ተራራ ተራራ የሚያክል ደሞዝ ትበሉ አይደለም ወይ ካላችሁ፣ ይሄንንማ ጉባኤ ቤት አብረውን ያልነበሩ ሰዎችም ከእኛም አብልጠው ከእኛም ተካክለው ይበሉታል። ይሄ ቁም ነገር አለ። የመምህራን ደሞዛቸው የቤተ ክርስቲያን በሕይወት መኖር ነው እንጂ ይሄ አይደለም ለመምህራን የሚገባቸው። ምክንያቱም ሲማሩም በነፃ ነው፣ ሲኖሩም በነፃ ነው የሚኖሩ መምህራን። በእንደዚህ አይነት ጭንቅ ጊዜ ደግሞ ቤተ ክርስቲያኒቱ ብትችል በራሷ ባትችል ደግሞ በእንደዚህ አይነት ሁኔታ ልጆቿ አስተባብራ ጠይቃ ማሳከም የቤተክርስቲያን ግዴታ ነው። የውድ አይደለም፣ ግዴታ ነው። እኔ አሁን ማዘኔን አልደብቃችሁም። በእውነቱ ይታሉ የደብር አስተዳዳሪዎች ዛሬ ይሄ ሙልት ብሎ የጉባኤ ቤት መምህራን አብረውን የተማሩ ከመምህር ኤፍሬም ጋር አብረን የተማርን እኛ ብቻ አይደለም፣ እዚህ ከተማ ብዙ አሉ፣ በሌላም ቦታ አሉ። በአዲስ አበባ በእርግጥ ብዙ ስራ የሰሩ ወንድሞቻችን አሉ፣ አብረው የተማሩ ማለት ነው። እና እኔ ማዘኔን አልደብቃችሁም። ብዙ መምህራን፣ ብዙ የደብር አስተዳዳሪዎች ጠብቄ ነበር፣ የሉም። ይሄ የሚያሳዝን ነው። በእርግጥ አያለሁ እኔ በሀገር ባልኖርም እስከ ቅርብ ጊዜ ድረስ ባለሁበት ሆኜ በአንዳንድ ነገር እመለከት እከታተልም ነበረ። 20 ሺህ ብርም 60 ሺህ ብርም 100 ሺህ ብርም የሰጡ የደብር አስተዳዳሪዎች ከአድባራት አሉ። ግን በቂ ነው ብዬ አላምንም። ግዴታቸው ስለሆነ በዚህ ብለው። ምክንያቱም መምህራን ማለት እንደ አርባዕቱ እንስሳ ሁልጊዜ ቤተክርስቲያንን ተሸክመው የሚኖሩ ናቸው፣ በመትከፈ ልቡናቸው ላይ ማለት ነው። እና ለመምህራን ከዚህ በላይ ስለሚገባቸው በነፃ ለሚኖሩ በነፃ ለተማሩ መምህራን ከዚህ በላይ ስለሚገባ ነው እንግዲህ መረር አድርጌ የተናገርኩት። ቤተክርስቲያን ብዙ ይጠበቅባታል። የሆነ ሆኖ ግን እናንተም እዚህ መጥታችሁ የቤተክርስቲያን ጉዳይ ነው ብላችሁ በማሰብ መምህር ኤፍሬም ከቤተክርስቲያን በችግር አድገው በችግር ተምረው ዛሬም በችግር ከሚኖሩ ያው የሀገራችንን ጉዳይ በራሱ ችግር ፈጣሪ ስለሆነ አኗኗሩ በራሱ በችግር ከሚኖሩ መምህራን መካከል አንዱ ነው። እንግዲህ እሱን ወንድማችንን ለመርዳት በጸሎትም በገንዘብ ለማገዝ ስለተሰባሰባችሁ በእውነቱ ትልቅ ምስጋና ይገባችኋል። ያው ለራሳችሁ አንድ ጊዜ ብታጨበጭቡ ደስ ይላል። ይህንን ቃል ሁላችንም ድውይ አንፈውስም። ድውይ የመፈወስ ጸጋ የለም። ነገር ግን የታመመ ለመርዳት እንችላለን። መድኃኒታችን ኢየሱስ ክርስቶስ ሲያስተምር በሁለት የስብከት ዘዴዎች ነው ያስተማረው። በምሳሌ እንበለ ምሳሌ በሚባል ድውይ ሲፈውስ ግን በአምስት ዘርፍ ነው የፈወሱ። ያውም ስድስተኛው ደግሞ ድህነተ ነፍስ የሚባል አለ ሌላ። ስለዚህ ድውይ መፈወስ በብዙ ዘርፍ የተከናወነ ስራ ነው። ኢየሱስ ክርስቶስ በምድር ላይ ካደረጋቸው ትልልቅ ስራዎች መካከል አንዱ ነው። ስለዚህ አሁን እንዲያው በዚህ ጉዳይ ላይ የምትተባበሩ ሰዎች ይሄ ክርስቶስ ያደረገው ትልቅ ስራ ነው እየሰራችሁ ያላችሁት ለማለት ነው። እንዲያው በቪዲዮም ለሚመለከቱ ለሚከታተሉ ሰዎች ማስተላለፍ የምፈልገው መልእክት የምትወዱት ክርስቶስ ታሞላችኋል። ዛሬ መጥታችሁ ልትጠይቁት ይገባችኋል። በያላችሁበት ሆናችሁ ብትጠይቁት ክርስቶስ እንደጠየቃችሁ ይቆጠርላችኋል። ዳግም በሚመጣ ጊዜ ደግሞ ዋጋውን ይከፍላችኋል። ይህንን ነው ማስተላለፍ የምፈልገው። ከዛ ውጭ ግን እኔም በግሌ ልክ እንደ ወንድሞቼ በግሌ ከግሌ 10,000 ብር አስገባለሁ። እዚህ ከመግባቴ በፊት ደግሞ ለአንድ ወዳጄ ነግሬ ነበረ። ለአቶ ባይ መኮንን እዚህ ሀገር ነዋሪ ናቸው። እሳቸው ደግሞ 10,000 ብር ውሰድ ብለውኛል። አስገባለሁ ማለት ነው። ሌሎችም ወዳጆቻችንን በመጠየቅ ደግሞ እንግዲህ ይቀጥል ነው የሚሆነው። ሁላችሁም ላልሰማ አሰሙ፣ ያልሰማ ይኖራል ብዬ አልገምትም። እንዲሁ ውጭም ሀገር የሚኖሩ ሰዎች ዛሬም መልእክቱን ያደረስኳቸው ሰዎች አሉ። ለመምህር ኤፍሬም በቀጥታ ማግኘት እንፈልጋለን ብለው ስልክ የሰጠኋቸው ሰዎች አሉ። ደውለው ምን እንዳሉ አላውቅም። ይደውሉም አይደውሉም እርግጠኛ አይደለሁም። ስወጣ ነው ማረጋግጠው። እንግዲህ እነሱም እዚህም ያላችሁ ደግሞ ተባብረን ይችን ብር እንደምንሞላት ተስፋ እናደርጋለን። መምህራችን እውነት ለመናገር በትምህርት ቤትም ስናውቀው ትሁት፣ ደግ፣ ሰው አክባሪ፣ እዚህም ሲኖር ድምጡን አጥፍቶ የሚኖር እንደ ሊቅነቱ አይደለም የሚናገረው የሚኖረው በትህትና እያገለገለ የሚገኝ ቅን የቤተክርስቲያናችን ልጅ ነው። ዛሬ እንዲህ የደረሰበትን ስብራት ደግሞ እግዚአብሔር ፈውሱን ሰጥቶት በጋራ በቤተ መቅደሱ እንደምናገለግል እናምናለን። እግዚአብሔር ለዚያ ቀን እንዲያደርሰን ቅዱስ ፈቃዱ ይሆነልን። እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ የተከበራችሁ ምዕመናንና ምዕመናት እንኳን ለዚህ ጊዜ ለዚህ ክብር ሰላም አደረሳችሁ። ያው ምናልባት ለምታውቁኝም ለማታውቁኝም መምህር ኤፍሬም ሙሉዓለም እባላለሁ። በዚሁ በባህር ዳር ሀገረ ስብከት በደብረ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነው የማገለግለው እና በዚህ ሰዓት የጤና እክል ደርሶብኝ በሕክምና ላይ ነው የምገኘው። ሐኪሞቹ ወደ ተሻለ ሕክምና ወደ ውጭ ሀገር ሂደህ መታከም አለብህ ብለው ስለወሰኑ ወደዛ ሂዶ ለመታከም ባሰብኩኝ ጊዜ ባደረጋችሁልኝ የእርዳታ ርብርብ ሁሉንም ምዕመናን በጣም አመሰግናለሁ። በተለይ ከመዋቅሩ ጀምሮ የባህር ዳር ሀገረ ስብከት ጽሕፈት ቤት የኔን የልጁን ሕመም በሰማ ጊዜ እኔንም ቃሌን ሳይጠይቅ በቀጥታ ለአድባራትና ለገዳማት ደብዳቤዎችን በማስተላለፍ እርዳታ እንዲሰበሰብ ከምዕመናን እንዲጠየቅ በማድረግ ከዛ በቀጥሎ የአጥቢያ የማገለግልበት ሰበካ ጉባኤ እንደ አንድ ኮሚቴ ራሱን በመቁጠር በመንቀሳቀስ ኮሚቴ ራሱን ችሎ በማዋቀር በማቋቋም ጉዳዩ በኮሚቴ እንዲመራ በማድረግ መታከም የምችልበት ገንዘብ ከሚጠበቀው በታችም ቢሆን ከሚፈለገው በታችም ቢሆን የተጠጋጋ በሆነ መንገድ ተሰብስቦ ቢያንስ አሁን ለሕክምና ራሴን አዘጋጅቼ ወደዛ መሄድ እንዳለብኝ እንደወስን አድርጎልኛል እና ይህን በጣም እጅግ አመሰግናለሁ። ለሀገረ ስብከት ጽሕፈት ቤት፣ ለአጥቢያ ሰበካ ጉባኤ አባላት በተለይም በተለየ መንገድ ራሳቸውን እንደ ኮሚቴ ሰብሳቢ በመቁጠር ራሳቸውን ጊዜያቸውን መስዋዕት አድርገው በዚህ ማስተባበር ላይ ከፍተኛ ኃላፊነት የወሰዱት የአጥቢያው ቤተክርስቲያን ዋና አስተዳዳሪ እንደ ጓደኛ ጓደኛዬ በዚህ ሰዓት ደግሞ እንደ መሪ እያደረጉልኝ ያለውን ድካም እና የወንድምነት ፍቅር በጣም መግለጽ በማልችል ሁኔታ እጅግ አድርጌ ነው የማመሰግነው። እንደ አጠቃላይ መታመሜ ሲሰማ ምዕመናን በሚገርም ሁኔታ የሚያውቁኝም የማያውቁኝም የአንድ የቤተ ክርስቲያን ልጅ መታመም የቤተ ክርስቲያኗ ጉዳት ነው፣ ለእኛም ጉድለት ነው ብሎ በማሰብ በአንድ ወር ባልሞላ ጊዜ ውስጥ የሚጠበቀውን ያክል ከሚጠበቅ ጋር የሚጠጋ ገንዘብ በመሰብሰብ ይህንን አሁን ደረሱበት ደረጃ እንዲደረስ አድርገዋል። ለምዕመናን በጣም ምስጋና ማቅረብ እፈልጋለሁ። ያው ለወደፊቱም ገንዘቡ ባይሞላም አሁን ቢያንስ ከአንዳንድ ባለተስፋ ወንድሞች ተበዳድሬ ነው ልሄድ ያሰብኩትና የሚችሉ ምዕመናን በሙሉ አሁንም ኮሚቴው ስራውን ሊቀጥል ስለሚችል ኮሚቴውን በማነጋገር አሁንም እገዛቸው እንዲቀጥልና በሚገባ ታክሜ እንድመጣና ነገም ደግሞ የበለጠ እንዳገለግል እንዲደረግ የሚችሉት እንዲያደርጉ ማሳሰብ እፈልጋለሁ። እንዳጠቃላይ ምስጋና ከፍ ያለ ነው። ለወንድሞቼ፣ ለአባቶቼ፣ ለእናቶቼ፣ ለእህቶቼ በሙሉ ምስጋና ይድረስልኝ።